አብዱልከሪም አባጋሮ የጅማ አባጅፋር ቤተሰብ ጭምር ናቸው። እንግዲህ አባጅፋርን ስናነሳ በአድዋ ጦርነት በተለይ ማዕከላዊው ቦታ በጠላት እንዳይደፈር በማድረግ የማስተዳደሩን ስራ በመወጣት ረገድ ትልቅ ታሪክ የፈጸሙ ሰው ናቸው። ከእንግዳችን ጋር በዚሁ ጉዳይ ላይ ቆይታ እናደርጋለን። እጅግ አድርገን እናመሰግናለን አቶ አብዱልከሪም። ዛሬ 129ኛው የአድዋ ድል በዓል እየተከበረ ነው የሚገኘው።
እኔም አመሰግናለሁ።
አድዋ ደግሞ ታሪክ ብቻ ሳይሆን ዛሬም በተለያዩ ተግባራት የሚደገም የትውልድ ቅብብሎሽን የሚጠይቅ እንደሆነ ይታመናል። እርስዎ ደግሞ በቤተሰብም እንግዲህ ጀግንነት ይተላለፋል ይባላል እና ለዚህ ጉዳይ ቅርብ ኖት። እንደው አሁን ያለው ትውልድ የአድዋን ድል በምን መልኩ ነው ሊደግመው የሚገባው ይላሉ?
እንግዲህ እንደገለጽሽው የአድዋ ታሪክ ብዙ አልተገለጸም ሲባል አንደኛው ንጉሥ አባጅፋር ለአድዋ ጦርነት ድል መሆን ያበረከቱት የ3,000 ሰራዊት፣ የ60,000 ማርትሬዛ ብር፣ ትልቅ ስንቅ የሚሆን ቀለብ፣ መድኃኒት፣ በዘመኑ የነበረው ባህላዊ መድኃኒቶች በዱቄት መልክ፣ በፍሳሽ መልክ፣ እንደዚሁም ደግሞ ጦርነቱ ላይ ሰራዊቱን የሚያነቃቁ እነ ተሚማ ጻድቄዛ የምትባል እና ደኪቦ እነዚህ እዛ ነው የተሰዉት። ከጅማ ደግሞ የሄዱት የጦር አበጋዙ አባዲጋ፣ አባሮሮ፣ አባዋጂ፣ አባቁኒ ሌሎችም እውቅ የሆኑ የጦር አበጋዞች ሄደው ነው ወደ አድዋ ጦርነት የተቀላቀሉትና ንጉሥ አባጅፋርም ሄደው ጥቅምት 2 1888 ተመከረበትና ወደ አድዋ ንቅናቄ ሲተም አገር ማን ይጠብቅ፣ ማን ያረጋጋ? የዚህ ብልህ ሰው፣ አዋቂ ሰው፣ ዲፕሎማት ሰው፣ ከሁሉ ተግባቢ፣ አርቆ አሳቢ፣ ሰላማዊ፣ ቅን አሳቢ ማን ናቸው ተብሎ ነው ንጉሥ አባጅፋር ተመርጦ እንዲቆዩ የተደረገው። ከዚህ ይህ ትውልድ ትልቅ ነገር ነው የሚማረው። አንደኛው አንድነት ባይኖር፣ ህብረት ባይኖር፣ መተጋገዝ ባይኖር፣ ሌሎች ጥቃቅን ችግሮችን ተቻችለው ወደ ሰፊ ሆነው ወደዚህ ጦርነት ባይተመም ይሄ ድል አይገኝም ነበር። ዛሬ ሀገራችን ያው እንደሚታወቀው ጦርነት አለ። ጦርነት ህይወት ቀሳፊ ነው፣ ልማት አውዳሚ ነው፣ ስደት ነው የሚጋብዘው። በሀገራችን በድህነታችን ላይ በችግራችን ላይ ሌላ እንቅርት ነውና ይሄ ትውልድ በመተባበር እንደ አድዋ እንደ አባቶች አያቶቻችን ችግራችንን፣ ኋላ ቀርነታችንን፣ ረሃባችንን በማስወገድ ዓለም ወደ ደረሰችው የልማት እድገት፣ የቴክኖሎጂ እድገት እጅ ለእጅ ተያይዞ መድረስ እንደሚቻል ነው። ምክንያቱም አባቶቻችን እጅ ለእጅ ባይያዙ ኖሮ ያንን የነጭ ሰራዊት የጥቁር ሕዝብን በመወከል አሸንፎ አንጸባራቂ ድል አያስመዘግቡም ነበርና አሁን ያለውም ትውልድ ከችግሮቻችን እንወጣ ዘንድ፣ በኢኮኖሚ እንድናድግ፣ በልማት እንድንበለጽግ፣ ዓለም የደረሰችበት ቦታ መድረስ እንድንችል እውቀት በመገብየት ትምህርት ላይ በማተኮር ትልቅ ደረጃ ላይ ሊያደርሰን የሚችለው ህብረት፣ አንድነት፣ መቻቻል፣ ችግሮቻችንን በጋራ በመቆም መሆኑን ሊረዳና ከዚህ ትልቅ እውቀት ሊቀስም ይገባል የሚል እምነት።
አቶ አብዱልከሪም እናመሰግናለን።